የስልጤ ዞን ምክር ቤት ባካሄደው በአራተኛ ዙር 22ኛ መደበኛ ጉባኤው አዲስ የክልል መዋቅር ተግባራዊ እንዲሆን መወሰኑ ተነግሯል። ምክር ቤቱ በአደረጃጀቱ ዙሪያ ከተወያየ በኋላ የስልጤ ዞን ከሀዲያ፣ ከጉራጌ፣ ከሀላባ፣ ከከምባታ ጠምባሮ ዞኖችና ከየም ልዩ ወረዳ ጋር በጋራ ክልል ለመመስረት በአንድ ተቃውሞ በአብላጫ ድምጽ መወሰኑን ከደቡብ ሬዲዮና ቴሌቪዥን የተገኘው መረጃ ያመለክታል። በተመሳሳይ የከምባታ ጠምባሮ ዞን ምክር ቤት ከሀዲያ፣ ሀላባ፣ ጉራጌ፣ ስልጤ ዞኖችና የየም ልዩ ወረዳ የጋራ ክልል ለመመስረት የቀረበለትን ሀሳብ በአብላጫ ድምጽ ማጽደቁም ተሰምቷል። አራተኛ ዙር 9ኛ ዓመት የስራ ዘመን አምስተኛ መደበኛ ጉባኤውን በሳውላ ከተማ ያካሄደው የጎፋ ዞን ምክር ቤት በበኩሉ በአዲስ የክልል አደረጃጀት በጋራ ከሚደራጁ 10 መዋቅሮቹ ጋር በጋራ በአንድ ክልል እንዲደራጅ በሙሉ ድምጽ ወስኗል ተብሏል። የደቡብ ኦሞ ዞን ምክር ቤት እንዲሁ ባካሄደው አራተኛ ዙር ስድስተኛ ዓመት አንደኛ አስቸኳይ ጉባኤ አዲስ የሚደራጀው ክልል አንድነትንና ኢትዮጵያዊነትን በሚያረጋግጥ መልኩ እንዲደራጅ በአብላጫ ድምጽ ማጽደቁን ሰምተናል። የትራንስፖርትና ሎጂስቲክስ ሚኒስቴር ባለፉት ወራት የታለመለት የነዳጅ ድጎማ ተጠቃሚ የሚሆኑ ከ186 ሺህ በላይ የሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎችን መረጃ ማደራጀት መቻሉን ተናግሯል። ይህም ቢሆን ግን ወደ ማዕከል በሚገቡ መረጃዎች በኩል ጥቂት መዛነፎች እንደሚታዩና የክልልና የከተማ አስተዳደር የትራንስፖርት ቢሮዎች ይህንኑ በማጥራት ኃላፊነታቸውን መወጣት እንደሚገባቸው ተጠቁሟል። ታሪፍ ላይ ከፍተኛ ትኩረት መስጠትና ሕብረተሰቡ እንዳይበዘበዝ ትልቅ ትኩረት መስጠት እንዳለባቸውም ተነግሯል። ሚኒስቴሩ የታለመለት የነዳጅ ድጎማ ተግባራዊ ከሆነበት ጊዜ ጀምሮ በተገኙ ስኬቶችና ባጋጠሙ ተግዳሮቶች ዙሪያ ከክልልና ከተማ መስተዳደር ትራንስፖርት ቢሮ ኃላፊዎች ውይይት ባደረገበት መድረክ ላይ የተገኙ የኢትዮ ቴሌኮም ባለሙያዎች በበኩላቸው አገልግሎቱን ይበልጥ ለተጠቃሚዎች ለማሳወቅ ከ2000 በላይ ባለሙያዎችን መድበው እየሰሩ መሆናቸውን ተናግረዋል። በዚሁ ውይይት ወቅት የነዳጅ ድጎማው ትርጉም የሚኖረው ሕብረተሰቡ በተቀመጠው ታሪፍ ብቻ መገልገል ሲችል መሆኑን ጠቁመው ከታሪፍ በላይ የሚያስከፍሉ የሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎችን መቆጣጠር እንደሚያስፈልግ ተገልጿል። ዓለም አቀፉ ቀይ መስቀል ኮሚቴ የሰብአዊ እርዳታ በጫኑ ተሽከርካሪዎች ውስጥ የሚደረግን ያልተፈቀደ ጥሬ ገንዘብና ሌሎች እቃዎች ዝውውርን ማውገዙ ተሰምቷል። ኮሚቴው እንዲህ ሲል ያስታወቀው በአፋር ክልል በሰርዶ ኬላ ሰብአዊ እርዳታ የጫነና በጣም አስፈላጊ የሆኑ የሕክምናና የእርዳታ ቁሳቁሶችን ወደ ትግራይ ክልል በማጓጓዝ ላይ የነበረ በኪራይ የመጣ መኪናን ሲያሽከረክር የነበረ አሽከርካሪ ገንዘብና ሌሎች ያልተፈቀዱ እቃዎችን ሲያጓጉዝ መገኘቱን ተከትሎ ነው። በኪራይ የመጣው የንግድ መኪና አሽከርካሪም ሰብአዊ እርዳታውን በጣም ለሚያስፈልጋቸው ሰዎች ማጓጓዝ ላይ ብቻ ትኩረት መስጠት ሲገባው ይህንን ባለማድረግ ያልተፈቀደ ገንዘብና እቃ ሲያጓጉዝ ተሽከርካሪው ላይ በተደረገው ፍተሻ የተገኘ መሆኑንና አሽከርካሪውን በቁጥጥር ስር መዋሉንም ገልጿል። የዓለም አቀፉ ቀይ መስቀል ኮሚቴ ከዚህ ያልተፈቀደ ገንዘብና እቃዎች ጋር ምንም ግንኙነት የሌለው መሆኑን በመጥቀስም ድርጊቱን አጥብቆ እንደሚያወግዝ እንዲሁም በመላው ኢትዮጵያ በግጭትና በሌሎች ምክንያቶች የተጎዱ ሰዎችን ለመከላከልና ለመርዳት ብቻ የሚፈልግ የሰብአዊ ድርጅት መሆኑን በመጠቆም የተፈጠረው ሁነት ኮሚቴው በሚያከናውነው ሰብአዊ ተግባርና አስፈላጊ የእርዳታ እንቅስቃሴ ላይ ተጽዕኖ እንዳያሳድር እየሰራ መሆኑን በማህበራዊ ትስስር ገጹ አስታውቋል።